ስፖርትን ከመጽሐፍ በትሪቡን። አንጋፋው የመስመር ዳኛ ሸገናው ቱፋ የካቲት 2 1988 ከ21 ዓመት በፊት ከሊብሮ ጋዜጣ ጋር ካካሄዱት አዝናኝ ቆይታ የተወሰደ። ሸገናው ቱፋ። ሸገናው ቱፋ እባላለሁ። ምርጥ የመስመር ዳኛ ነበርኩ። International ያልሆንኩት የፌዴሬሽን ሰዎች የውጭ ስልጠና ሲመጣ ለዘመዶቻቸው እየሰጡ ነው። እኛ ከወሮበላ ተጫዋችና ደጋፊ ጋር አዳላህ ተብለ ሜዳ ለሜዳ ስንሯሯጥ እንውላለን። እነርሱ የጉዞ ሻንጣ ይሸክፋሉ። ስንት ጊዜ ሳላውቀው የተጫዋችና ደጋፊ ቡጢ አርፎብኝ ያውቃል መሰለ። ግን ፈጣሪ ይመስገን ቻይ ነኝ። ሩጫም ጎበዝ ነበርኩ። አንድ ሰው እንዴት ብቻውን ሆኖ ህዝብ ያሯሩጠዋል? ነፍሴን ለማዳን ከተበሳጩ ደጋፊዎች ዛፍ ላይ እንደ ጦጣ ሩጬ ማውቃለው። ምን ላድርግ፣ እንጀራ ነው። ደሞዜ 1 ብር ከ50 ነበር። ይችን በዛ ብሎ የሸዋ ፉትቦል ፌዴሬሽን ሊቀንስብን ነበር። ምን ነው ስራዬ እኮ ማራገብ ብቻ አይደለም፣ አላያችሁኝም እንጂ ጥሩ ሯጭ ነኝ። ነፍሴን ለማዳን ስላቸው ከፈለክ ተወዋሉኝ። ኳስ ጨዋታን መዳኘት ስለምወድ በተለይ መስመር ዳኝነት እንዴት ልተው? ካታንጋ ሰፈሬ ነው። በዛ ቦታ ስቆም ደስ ይለኛል። የስቴዲየም ደንበኛ ሁሉ የመስመር ዳኛው ሸገና ቱፋን የሚረሳ አይመስለኝም። የተወለድኩት አቃቂ ነው። 1944 የቄስ ትምህርቴን እንደጨረስኩ አቃቂ አድቬንቲስት ሚሽን አዳሪ ትምህርት ቤት ገባው። ከዚያ ኳስ መጫወት ጀመርኩ። የጊዮርጊስ ተጫዋቾች እየመጡ እንጋጠም ነበር። አንድ ጊዜ ታዲያ ኳስ ስጫወት ብዙም አይደለሁም መሰል አቶ አባይ ተሾመ የተባሉ ሰው አንተ ከምትጫወት ብትዳኝ ይሻልሃል አሉኝ። ገረመኝ። ሰውየው ትልቅ ናቸው። ሁሌም ከሜዳ አይጠፉም። ታዘቡኝ መሰል ኳስ ጨዋታ ትተ ዳኛ ሁን አሉኝ። አቶ አባይ እውነታቸውን ነው። ኳስ ስጫወት ደካማ ነበርኩ። ዝም ብሎ መመረሽ ነው። እረ ሸገናው ኳስ እኮ የቡድን ጨዋታ ነው፣ አቀብለን ሲሉ ጓደኞቼ ጭምር አልሰማም። ምን አይነት ፋራ ተጫዋች እንደነበርኩ ብታይ ኑሮ። በቃ አቶ አባይ እግዚአብሔር ያክብራቸው። ገና በልጅነቴ ሜዳ ለሜዳ እየተሯሯጡ በደጋፊ የምደበደብበት ሙያን ጠቆሙኝ። ከዛ ዳኝነቱን ቀጠልኩ። ሕጉን በልምድ አጠናው። የመከራና ምስጋና የሌለው ሙያንም በደንብ ተቀላቀልኩ። አንጋፋው የቀድሞ የመስመር ዳኛ አቶ ሸገናው ቱፋ ይቀጥላሉ። የእግር ኳስ ጨዋታ በእኛ ዘመን መዳኘት ፈተና ነው። አሁን እኮ ቢያንስ ስድብ ነው። ድሮ እኮ ደጋፊው ጩቤ ይዞ ሜዳ ይገባል። በቃ ከተመሩ ጩቤውን ያሳዩሃል። በተለይ ለመስመር ዳኛ መከራ ነው። ምን ነው የመሃል ዳኛ በሆንኩ ብዬ አውቃለሁ። መስመር ዳኛ ስትሆን ሁሉን ነገር ትሰማለህ። ያኔ ሜዳው አጥር እንኳን የለውም። ተመልካቹ ወደ ሜዳው መስመር ሰንሰለት እያሽከረከረ ይጠጋሃል። ከዛ ሳትወድ በግድ ውሳኔ ትቀለብሳለህ። እምቢ ካልክ አሳደው ይገርፈዋል። በእኛ ጊዜ በርካታ የትምህርት ቤት፣ ቀበሌና አካባቢያዊ ይዘት ያላቸው ጨዋታዎች ነበሩ። የሸዋ ፌዴሬሽን እነዚህን ጨዋታዎችን እንድንመራ ይመድበናል። የተሸነፈው ቡድን ሰፈር ለሰፈር ያሳድድሃል። እኔን የሚገርመኝ ደጋፊው እሺ ይበሳጭ፣ ተጫዋቹና አሰልጣኙ ጭምር ዋና ተባባሪዎች መሆናቸው ነው። ዳኝነት ያኔ ከለላ አልነበረውም። በየሜዳው ለሚደርስብን ድብደባ የተከላከለልን ሕግም የለም። በሜዳ ውሳኔ ምንም ብትሰራ ሙያው ምስጋና የለውም። ከጨዋታ ቀን በፊት ሁለቱም ተጋጣሚ ቡድኖች ሊንከባከቡ ይሞክራሉ። እኛም ልብ የለን፣ ያው ክፍያዋ ስለማትበቃ ለእንክብካቤው እጅ እንሰጣለን። እንግዳው ቡድን ሮሮ ያሰማል፣ አስተናጋጁ ደግሞ እንደ ንጉሥ ይቀበልሃል። የተሸነፉለት ግን እንደ ሌባ አሯሩጠው እስከ ቻሉት ገርፈው ይሸኙሃል። ለማና ቤት ትላለ። አንጋፋው የመስመር ዳኛ ሸገናው ቱፋ ይቀጥላሉ። አንድ ጊዜ ስቴዲየም ጊዮርጊስና ፈጣን ጎዳና ሊጫወቱ ነው። ፈጣን ጎዳናዎች ዱለኞች ናቸው። የፈጣን ጎዳና አብዛኞቹ ተጫዋቾች የቄራ አካባቢ ልጆች ናቸው። በቃ በሰበብ ባስባቡ ጸባጫሪዎች። ጊዮርጊስ ደግሞ እነ መንግስቱን የያዘ ምርጥ ቡድን በጃንሆይ ዘመን ነው። መስመር ዳኛ ሁኜ ተመደብኩ። ወይኔ ጉዴ ፈላ አልኩ። መሀል ዳኛው መቶ አለቃ ታደሰ የሚባል ነው። ቦክሰኛ ነው። በዛ ላይ መሳሪያ አለው። በቃ እርሱን ተማምኜ መስመር ዳኝነቱን ተቀበልኩ። ጨዋታው ለጊዮርጊስ ወሳኝ ነበር። ከተሸነፉ ዋንጫውን ያጣሉ። ለፈጣን ጎዳናዎች ግን ግጥሚያው የክብር ነው። አስጀመርን ፍልሚያውን። ደጋፊው ጢም ብሏል። ወይኔ ሸገናው ቱፋ ዛሬ አሳርህን ልትበላ ነው አልኩ በውስጤ። ስድብ ከጀርባዬ ይሰማኛል። አንተ ሹካ እግር ወዮልህ ዛሬ በደንብ ባታራግብ ይሉኛል። በዚህ መሃል ፈጣን ጎዳናዎች ጎል አገቡ። ግጥሚያው ሊጠናቀቅ ተቃርቧል።
የጊዮርጊሱ በኩር ወደ እኔ እየሮጠ መጥቶ እረ ሸገናው ዋንጫ ልናጣ ነው፣ ኦፍሳይድ ብለህ ሻረው፣ ለእነርሱ ምንም አያደርግላቸውም አለኝ። ምን እንደሆንኩ አላውቅም። ያበጠው ይፈንዳ ብዬ ባንዲራዬን ወደ ላይ አወጣው። ያኔ ሀገር ቀለጠ። ወትሮም ለጸብ ቅርብ የሆኑት የፈጣን ጎዳና ተጫዋቾች ሊበሉ ደረሱ። የመሃል ዳኛው መቶ አለቃ ታዴን ተማምኜ ነበር ጎሏን የሻርኳት። ታዴ ሸገናው ፈጣሪ ይከተልህ ሩጥ አለኝ። እንደ ልማድ ያፈተለኩ፣ ጊዮርጊስም ዋንጫ ነሳ። ቤቴ ስደርስ ራሴን አላውቀውም ነበር። መረጋጋት ተሳነኝ። ሳልተኛ ነጋ። ከዛ ጊዜ አንስቶ ሸገናው ቱፋ የጊዮርጊስ ነው ተባለ። ይሄ ስሜ ግን የመጣው በዛ አይመስለኝም። አንድ ጊዜ በሱፐር ሊግ አዲስ አበባ ስቴዲየም አስመራ ቴሌና ሸዋን እያጫወትን ነው። በተመሳሳይ ሰዓት አስመራ ላይ እጅግ ወሳኝ ጨዋታ ጊዮርጊስና ሐማሴን ያደርጋሉ። ጨዋታውን ከአዲስ አበባ ስቴዲየም ከባልደረቦቼ ጋር መስመር ዳኛ ሆኜ የመራው የአስመራው ጨዋታ ውጤት ነበር ህዝቡ የናፈቀው። ጋዜጠኛው ሰለሞን ተሰማ በድምጽ ማጉያ በየጊዜው የአስመራውን ውጤት ለህዝቡ እየተናገረ ነው። ሰለሞን ሐማሴን ጊዮርጊስን 4-0 እየመራ ነው አለ። ሰው ተገረመ፣ ደጋፊው ተበሳጨ። እኛ እዚህ ያለውን ጨዋታ እየመራን ከስቴዲየሙ የድምጽ ማጉያ የሚወጣው የሰለሞንን ድምጽ እንሰማለን። ብዙ ቆይቶ ሰለሞን ተሰማ ተመልሶ መጣና የሚገርም ውድ የስፖርት ቤተሰቦች አለ። ጊዮርጊስ ከ4-0 መመራት ተነስቶ 5 እኩል ጨዋታውን ፈጸመ፣ ያውም ጎል ተሽሮበት አለ። ምን እንደነካኝ አላውቅም። የማራግብበት ባንዲራዬን በብብቴ ሸጉጬ ብራቮ ጊዮርጊስ ብዬ አጨበጨብኩ። በቃ አድናቆቴን መደበቅ አልቻልኩም። ያኔ ሸገናው ቱፋ ይሄ የሌባ ልጅ የጊዮርጊስ ነው ተባለ። ያው እንደ ልማዴ ዱላ ቀረሽ ዘለፋና ስድቡን ቻልኩት። ያኔ ያሯሯጠኝ አልነበረም፣ መቻሎች ግን ጠመዱኝ። በዳኝነት ሙያ ያለ ምስጋና ሕይወቴን አደጋ ላይ ጥዬ ለረጅም ዓመታት ሰርቻለሁ። በመስመር ዳኝነት በጣም ብቁ ነበርኩ። ሙያውን ድንገት ልጅ እያለሁ ለመድኩት። ብዙም መከራ አሳለፍኩበት። በፍቃደኝነት ነበር የምንሰራው። ከብዙ ሰው አስተዋወቀኝ። በሙያዬ የኢንሹራንስ ባለሙያ በሆንም ዳኝነት ቀዳሚ ምርጫዬ ነበር። ብዙ ሀገርም አሳይቶኛል። የአስመራ ቡድኖች ዳኛን ለመደለል ቆነጃጅት ጭምር ያቀርባሉ ይባል ነበር። እኔ ግን እንደ ድል በተደጋጋሚ ወደዛ ሄጄ አላጋጠመኝም። የሸገናው ቱፋ ድል ዱላ መሰለኝ። በቃ በየተጓዝኩበት መሮጥ ነው። ከተበሳጩ ደጋፊዎች ለማምለጥ ስል ዛፍ ላይ ጭምር እንደ ጦጣ በድንጋጤ ሮጬ ያውቃለሁ። ገላጋይ እስኪመጣ ዛፍ ላይ ተንጠላጥዬም የዳንኩበት ዘመንም አለ። ለዚህ ልምዴ የገጠር ልጅ መሆኔ ሳይጠቅመኝ አልቀረም። እርግጥ ነው በዳኝነቴ ያዳላውበት ጊዜ አለ። ጎል የሆነውን አላየውም ብዬ ሸምጥጬም አውቃለሁ። ኦፍ ያልገባውን ኦፍሳይድ ነው ብዬም ሽሬያለሁ። ግን ተጠቅሜ አይደለም፣ ዱላ ፈርቼ ነው። የተበሳጩ ደጋፊዎች ማራገቢያዬን ተቀብለው ገርፈውኝም ያውቃሉ። ይህንን ሁላ የሆንነው ለኢትዮጵያ የስፖርት ዳኝነት በሙሉ ፈቃደኝነት ስፖርቱን ስለምንወድ ነበር። በኢትዮጵያ የእግር ኳስ ዳኝነት ሙያ ያለ ስልጠና ያለ ክፍያ ታሪክ የማይዘነጋው መስዋዕትነት እንደከፈልን ይሰማኛል። ያኔ በእኛ ዘመን ጥበቃው አስተማማኝ አይደለም። ሁሉ ተደባዳቢ ነው። ደጋፊው እርስ በርስ ይቧቀሳል። ጨዋታው ሲያልቅ ወደ ዳኛው ይዞራል። ያንተ አማራጭ ምንም ጥሩ ስራ እግሬ አውጪ ነው። ዳኝነት ምስጋና የለውም። ወደዚህ ሙያ የሚመጡት ሰዎች የፈለገውን ጥሩ ይዳኙ፣ ምስጋና መጠበቅ የለባቸውም። ወደፊት የዳኝነት ሙያ ከጊዜው ጋር የሚጎለብት ይመስለኛል። እኛ ግን ያከበረን ባይኖርም በየሜዳው ያለ ከለላ ጩቤ እየተሳለብን ሳንወድ በግድ ውጤት እንድንቀለብስ እየተገደድን ሙያውን አገልግለናል። ስፖርትን ከመጽሐፍ በትሪቡን የቀድሞ አንጋፋ የመስመር ዳኛ ሸገናው ቱፋ የካቲት 2 1988 ከ21 ዓመት በፊት ከታተመችው ሊብሮ ጋዜጣ ጋር ካካሄዱት ቆይታ የተወሰደ።